ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። በየመን ሆቲ አማጽያንና አልቃይዳ ክንፍ ላይ በአካባቢው አገራት ጥምረት እየተወሰደ ያለውን እርምጃ ኢትዮጵያ ትደግፋለች ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታወቁ። በየመን ፖለቲካዊ መረጋጋትን በማምጣት በአካባቢው ሰላም እንዲሰፍን ኢትዮጵያ፣ ሱዳንና ጅቡቲ አባል የሆኑበት የሰንዓ ፎረም ድጋፍ እንደሚያደርግ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታውቀዋል። በየመን የሁቲ አማጽያንና በአልቃይዳ ክንፍ ላይ በመካከለኛው ምስራቅ አገራት ጥምር ኃይል እየተወሰደ ያለውን እርምጃ ኢትዮጵያ እንደምትደግፍም ነው ጠቅላይ ሚኒስትሩ ያረጋገጡት። የኢትዮጵያ መንግስት በየመን የሚገኙ ኢትዮጵያውያን ከጥቃት እንዲጠበቁ ለማድረግም አስፈላጊውን ድጋፍ ሁሉ እያደረገ ነው ብለዋል። የመን የኢትዮጵያ ወዳጅ ሀገር መሆኗንና የሁለቱ ሀገራት ታሪካዊ ግንኙነትም ጠንካራ መሆኑን የጠቀሱ ጠቅላይ ሚኒስትሩ የየመን መረጋጋት ለቀይ ባህር አካባቢ ልማት ፋይዳው ላቅ ያለ መሆኑን ተናግረዋል። ከዚህ በፊት የመን ባለመረጋጋቷ ምክንያት አልቃይዳ አገሪቱን መሰረት አድርጎ ከአልሸባብ ጋር በማበር የአፍሪካ ቀንድን በአጠቃላይ አካባቢውን ሲያተራምስ መቆየቱን ነው ያወሱት። አቶ ኃይለማርያም እንዳሉት አሁን በየመን ያለው ቀውስ በውይይትና በድርድር እንዲፈታ ጥረት የተደረገ ቢሆንም ይህ ባለመሳካቱ ህጋዊ መንግስት በኃይል ከስልጣን ለማስወገድ ጥረት እየተደረገ መሆኑን አንስተዋል። ፎረሙ በየመን አካባቢ የተፈጠረው ቀውስ መባባሱን ተከትሎ በተወሰነ ደረጃ ተዳክሞ መቆየቱን በመጥቀስ ከ6 ወራት በፊት በተደረገ ውይይት ፎረሙ የበለጠ በሚጠናከርበት ሁኔታ ላይ ከየመን መሪዎች ጋር ምክክር መካሄዱን አስታውሰዋል። በዚህም ፎረሙን በማጠናከር ለአካባቢው ሰላምና እድገት እንዲሰራ ለማድረግ ከሱዳንና ጅቡቲ መንግስት ጋር መግባባት ላይ ተደርሷል ነው ያሉት። በየመን የሚገኙና 50 ሺህ የሚጠጉ ኢትዮጵያውያን አሁን በየመን ባለው ወቅታዊ ያለመረጋጋት ሳቢያ ጉዳት እንዳይደርስባቸው በኢፌዴሪ የውጭ ጉዳይ ሚኒስቴር የሚመራና ዜጎችን ወደ ሀገራቸው የሚመልስና ከስጋት እንዲላቀቁ የሚሰራ ኮሚቴ ተቋቁሞ ወደ ስራ መግባቱንም ገልጸዋል ሲል ዘገባውን ያደረሰን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው።